ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾች እንደምን አላችሁ? ዕለተ ሚያዝያ 27 የጀግኖች ቀን ነው። ወድቆ የነበረው የኢትዮጵያ ሰንደቅ ዓላማ እንደገና ከፍ ብሎ የተውለበለበበት ሚያዝያ 27 ቀን 1933 ዓ.ም ነው። ኢትዮጵያውያኖች ፋሽስቶችን ድል አድርገው ስርዓተ መንግስታቸውን እንደገና መልሰው ያቆሙበት ታላቅ የድል ቀን ነው። ድንቅየው ጋዜጠኛና ደራሲ ጳውሎስ ኞኞ ይህን ውብ መጽሐፍ አሳትሟል። መጽሐፉን ስናነበው ይህች ሀገር በስንትና ስንት ልጆቿ መስዋዕትነት እንደቆመች እንገነዘባለን። የጳውሎስ ኞኞ ተወዳጅ መጽሐፍ የሆነው የኢትዮጵያና የኢጣሊያን ጦርነት በተመለከተ ሰፊ ሀተታና ዘገባ አቅርበዋል። እኛም እንግዲህ የአርበኞች በዓልን ምክንያት በማድረግ በልዩ ሁኔታ ዛሬ መረጃዎችን እናቀርባለን። የተለያዩ መረጃዎችን አሰባስበን በዚህ ጉዳይ ላይ ዛሬ ብርሃን ቴሌቪዥን በአርበኞች በዓል ምክንያት በማድረግ መረጃዎችን ልናካፍላችሁ ወደ ስቱዲዮ ገብተናል። ዛሬ የዜና መረጃዎቻችን ወደ እናንተ አናቀርብም። 82ኛው የአርበኞች ድል ቀን መታሰቢያ በዓል ምክንያት በማድረግ ምን አይነት ስራዎች፣ ምን አይነት ጽናት፣ ምን አይነት ትግል ያደረጉበትን አንዳንድ መረጃዎችን ልናካፍላችሁ ወደናል። 82ኛው የአርበኞች ቀን መታሰቢያ በአዲስ አበባ በደማቅ ሁኔታ ተከብሯል። በዓሉ አብሮነት ለጽናትና ለድል በሚል በመከላከያ ሰራዊት ማርሽ ባንድና በልዩ ልዩ ዝግጅቶች 4 ኪሎ በሚገኘው የድል ሐውልት ተከብሯል። ሚያዝያ 27 ቀን 1933 ዓ.ም የኢትዮጵያውያን የቁርጥ ቀን ልጆች የፋሽስት ጣሊያንን ወረራ የቋጩበት ደማቅ ቀን ነው። በመታሰቢያ በዓሉ አባትና እናት አርበኞች፣ የሃይማኖት አባቶች፣ የመከላከያ ሰራዊት አባላት፣ ከፍተኛ የመንግስት ባለስልጣናትና ሌሎች እንግዶች በተገኙበት ሁኔታ በደማቅ ሁኔታ ተከብሯል። ይህን በተመለከተ እኛም አንዳንድ ቋሚ የሆኑ መረጃዎችን ስናሰባስብ ለእናንተ ይጠቅማሉ፣ ይበጃሉ ያልናቸውን መረጃዎች አሰባስበናልና እንድትከታተሉን በድጋሜ የአክብሮት ግብዣችን ነው። በመረጃዎቻችን አንዱን ወደ እናንተ ልናቀርብ ነው። ቀሪን ያስገረመው የአርበኞችን ታሪክ በተመለከተ እንዲህ እናቀርባለን። በየዓመቱ የምናከብረው በየዕለቱ የምንኖረውን ከቅኝ መገዛት ያመለጠ ነፃነት በሞታቸው ለሰጡን ቀደምት ኢትዮጵያውያን ክብር ነው። እንደነሱ እኛ የቀረነውን ሲገርመን ቀሪን ስላስገረመ ታሪኮቻቸው ደጋግመን እንዘክራቸዋለን። ጄፍ ፒርስ የተባለ የውጭ ሀገር ጸሐፊ ስለዚያን ዘመን በከተበበት የአርበኞች ጀብዱ መጽሐፍ በወቅቱ የጦርነቱን መጀመር በጉጉት ይጠብቁ የነበሩ ብዙ የውጭ ጋዜጠኞች በአዲስ አበባ እንደነበሩ ይነግረናል። ችግሩ የዜናው መጨረሻ ነው። ፋሽስት አሸነፈ እንዳይሉ ትግሉ አልቆመም። ለዜና የማይመቸው የ5 ዓመት ታሪክ የጦርነቱን ቀን ማብቂያና የድሉን ባለቤት አዛብቶ ታረፈም። ባለውለታችን ኩባዊ ኮሎኔል አሌሃንድሮ ዴልባዮ ስለ አንበሶቻችን በጻፈበት ቀይ አንበሳ መጽሐፍ ወደ ጦርነቱ የተደረገውን ዘመቻ ሲገልጸው የእነዚህን ጥቁሮች የአፍሪካ ምድር ልጆች ወደፊት መገስገስን በጥይት ናዳ ለመግታት መሞከር ልክ አንድን ወራጅ ውሃ ቁልቁል መፍሰስ በመድፍ ደብድቦ ለማቆም እንደመሞከር ይቆጠራል ይላል። እንዲህ ፈሰው ወደ ሞት ቀረቡ። በሰማይና በማያውቁት ሀገር መጥቶ መርዝ ጋዝ በሚተፉ የብረት አሞሮች ሞትን ቢያርከፈክፍም የአርበኝነት ትግሉን አፋፋመው እንጂ አላስቆመውም። ይህ ኢትዮጵያ ነው። ጄፍ አርበኞቹ በቂ ዝግጅት፣ ትጥቅና ስልጣን ባይኖራቸውም ወራሪውን ኃይል ማሸበር ችለዋል ይለናል። ይህንን የበላያ ተራራ ይመሰክራል። ከጋርዱላ እስከ ውልክፍፊት ምድር አፍ አውጥቶ የቀደሙት እንዲህ ናቸው ይለናል። የሸዋ ዱር ገደል፣ የሲዳማ ጫካም፣ የሰላሌ ምድር የጀግንነት ታሪክ ታትሞበታል። ኢላባቡራ እስከ ጭልጋም፣ ከቋራ እስከ ጋሞ፣ ከውርጭ ተራራ እስከ ረከ መገዘዝ አርበኝነት የማይመሰክር ቦታ የቱ ነው? 5 ዓመታትን በጽኑ ተጋድሎ ዱር ውለው ዱር እያደሩ ስለ ኢትዮጵያ ተዋደቁ። ያ የጀግንነት ታሪክ በአርበኝነት ከቅኝ ተገዥነት መዝገብ የማትገባ ሀገር ዜጎች አደረገን። ማይጨው ክተት ተብሎ በተንቤን በረሃ ሰው ወድቆ ከሃምበርቾ የጋለበ ፈረሰኛ በሰማይ ከሚዘንብ የመርዝ ዶፍና በምድር ከሚንቀለቀል መድፍ ጋር ስለ ሀገር ተጋፈጡ። የአርበኝነት ዘመን በባንዳ ተፈትኗል። የአርበኝነት ዘመን ጥምና መከራ፣ ረሃብና አቶን አልሸፈነውም። ይልቁንስ በድል ሀገሩን ፈወሰ፣ በታሪክ ፊት ገነነ፣ በእውነት ስም ቀና አለ። ለምን ሞቱ? የቄሳርን ለቄሳር የኢትዮጵያን ለኢትዮጵያ ብለው አይደለምንም? እነኛ ዋሻዎቻችን ሕያው ምስክሮች ናቸው። ከበንሳ እስከ መንዝ፣ ከአይከል እስከ የም የኢትዮጵያ ዋሻዎች እውነተኛ አርበኞች ለእውነተኛ ዓላማ ሲወድቁ አይተዋል። እናም እናከብረዋለን። ከሶማ በረሃ እስከ ጅማ የአርበኞች የደም ታሪክም ያስገድደናል። ከወረ ጃርሶ እስከ ኦጋዴን የትም ያለው የእናት ሀገር ምድር አርበኞች የሀገርን ጠላት መክተውበታል፣ ተፋልመውበታል፣ የሞትን ጽዋ ተጎንጭተውበታል። በዚያ መንፈስ ድላቸው ወርቅ ነው። እንደ ማዕድን ጠብቀን እንኮራበታለን፣ እናጌጥበታለን። ዓለም ፊት ስለ ሀገር ክብር ዋጋ የከፈሉ ቀደምቶቻችንን ክብር ለትውልድ እናወርስበታለን። በዚህ መንፈስ የአርበኝነት ታሪክ ይዘከራል። ሌላው ምን እንዳለው እያስታወሰን ታሪክም እናወሳለን ይላል ያገኘሁት መረጃ። ሌሎች መረጃዎችንም ላካፍላችሁ ፈልጋለሁ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን በመረጃዎቻችን ትልቅ ደስታ እንደሚሰጣችሁ እንዲሁም ደግሞ ቪዲዮዎቻችንን share ና like እንደምታደርጉት በፍጹም አንጠራጠርም። ከመረጃዎቻችን አንዱን ላካፍላችሁና እሰናበታችኋለሁ። በአንዲት ግራር በተነደፈ የጦር ስትራቴጂ ኢትዮጵያውያን ነፃነታችንን አውጀዋል። አንዲት ግራር የመጀመሪያው የአርበኞች ማህበር የተመሰረተባት ቦታ ነች። እንኳን ለ82ኛ የአርበኞች የድል መታሰቢያ በድጋሜ አደረሳችሁ ይላል ብርሃን ቴሌቪዥን። አንዲት ግራር በሞጃና ወደራ ወረዳ ወይም ከፊል ተጉለት እንግዳ ዋሻ ተብላ በምትጠራ ቀበሌ አንቀላፊኝ ሜዳ በተባለች ስፍራ ላይ ትገኛለች። አንዲት ግራር ከስያሜዋ ስንጀምር በአካባቢው ምንም አይነት ዛፍ አልነበረም። ነገር ግን በሜዳማው ስፍራ አንድ ግዙፍ የግራር ዛፍ ነበረች። ይህች ዛፍ 200 ዓመት ዕድሜን ያስቆጠረች ስትሆን ብዙዎቹ እንደየዓላማቸው በጥላዋ ተከልለው የተለያዩ ተግባራትን ከውነውባታል። የአካባቢው ዕድሜ ጠገብ ታሪክ አዋቂዎች እንደነገሩን ከሆነም በዚህ ዛፍ ስር ከጥንት ጀምሮ በርካታ ተግባራት ተከናውናባታለች። በ1888 ዓመተ ምህረት ጣሊያን ኢትዮጵያን በቅኝ ግዛት ለመውረር በመጣችበት ወቅት በሚኒሊክ በሳል የአመራር ጥበብ አድዋ ላይ ተሸንፈው ተመልሰዋል። በዚህ ወቅት የሸዋ አርበኞች ወደ ጦር ሜዳው ከመጓዛቸው በፊት በጭቃ ሹሞች አማካኝነት ቅስቀሳ ተደርጎ አንዲት ግራር ላይ ተገናኝተው ድል አድርገው እንዲመለሱ ተመካክረውበታል። የተሰዋ ቢኖር ማንም ሬሳውን ጥሎ እንዳይመለስ የቃል ኪዳን ሰነድ ተዋውለውባታል። የሆነ ሆኖም በመጨረሻ የኢትዮጵያ አርበኞች ድል አደረጉ። ሽንፈታቸውን አምኖ መቀበል ያቃታቸው የጣሊያን ወራሪዎች የቅኝ ግዛት ህልማቸውን እውን ለማድረግ በ1928 ዓ.ም ጦራቸውን አጠናክረው ኢትዮጵያን ወረሩ። የጣሊያን ጦር በደንብ ተጠናክሮ ስለነበር በርካታ የኢትዮጵያውያን ግዛቶች መቆጣጠር ቻሉ። ሰሜናዊ የሀገሪቱን ግዛቶች ተቆጣጥረው ወደ ሸዋ በመግባት ለወረራ እንቅስቃሴያቸው ምቹ ሁኔታ ማመቻቸት ጀመሩ። የጣርማ በር ዋሻ መንገድም የተሰራው በዚህ ወቅት ነበረ። የጣሊያን ጦር መስቀሌ ገዳም ተብሎ በሚጠራው ቦታ ሲደርሱ የሸዋ አርበኞች እንቢ ለሀገራችን ብለው ጦርነት ቢገጥሙም በ1929 ሐምሌ ወር ላይ ድጋሜ ተሸነፉ። ወራሪዎችን ድል ለማድረግ የጦርነት ስትራቴጂያቸውን ለመቀየር አስበው በዱር በገደሉ የነበሩት ሁሉም የጦር አለቆች ያስከተሉትን ጦር በመያዝ ጥር 1 ቀን 1931 ዓ.ም በባላምባራስ ባሻ ኃይሌ ሰብሳቢነት አንዲት ግራር ከዛፉ ስር ተገናኝተው ተወያዩ። ራስ አበበ አረጋይ፣ ልጅ ግዛው ኃይሌም፣ ባላምባራስ ባሻ ኃይሌ፣ ደጃዝማች ተሰማ እርገጤ፣ ፊታውራሪ ታደሰ በላይነህ፣ ልጅ ከፈለው ወልደ ጻዲቅ፣ አቶ ፀሐይ እንቁ ጻዲቅ፣ አቶ ፀሐይ እንቁ ስላሴ፣ ራስ መስፍን ሽመልስና ሌሎችም የጦር አለቆች ጦራቸውን በመያዝ በግራሩ ስር ተሰበሰቡ። በዚህ ዛፍ ስር ባደረጉት ውይይት ህብረታቸውን ፈጠሩ። ዳግም ላለመሸነፍና ወደ ኋላ ላለመመለስም ቃለ መሐላ ፈጸሙ። የሚዘምቱበትንም የጦር ግንባር ተከፋፍለው ወደ ጦርነት ከመሄዳቸው በፊት የኢትዮጵያን ነጻነት ያስከበረና ዓለም አቀፍ እውቅና ያስገኛትን የኢትዮጵያ አርበኞች ብሔራዊ ማህበርን ለመጀመሪያ ጊዜ በዚች ቦታ መሰረቱ ይለናል ያገኘነው መረጃ። በዚህ መሰረት አባት አርበኞቻችን ጣሊያንን ዳግም ላይመለስ አሳፍረው ወደ መጡበት መለሱት። በአንዲት ግራር በተነደፈ የጦር ስትራቴጂ ኢትዮጵያውያን አባቶች ነጻነታችንን አወጁ ይላል ያገኘነው መረጃ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ የመጨረሻው መረጃችን የምናደርገው የአርበኞች ድል ቀን መታሰቢያ በዓልን በተመለከተ አንድ ያገኘነውን መረጃ በማካፈል ነው። አርበኝነት በኢትዮጵያ ታሪክ በደማቅ ቀለም የተጻፈው ከ1928 ዓመተ ምህረት በኋላ ነበር ይላል ታሪክና ድርሳናቶች ሲዘግቡ። በዘመኑ ጣሊያን በ1888 ዓመተ ምህረት በዳግማዊ ሚኒሊክ የተመራው የኢትዮጵያ ጦር በአድዋ ያደረሰባትን መራር ሽንፈት ለመበቀል 40 ዓመታትን ስትዘጋጅ ከርማ ለመላው የጥቁር ሕዝብ እንደ ነጻነት ምልክት ተደርጋ የምትታየው ኢትዮጵያን ወረረች። የኢትዮጵያ ሕዝብም በአንድነት የጣሊያንን ወረራ ለመከላከል ጨርቄን ማቄን ሳይል ተነሳም። በሰሜንና በምስራቅ በተካሄዱ ጦርነቶች ግን ኢትዮጵያውያን እንደ አድዋው ድል አልቀናቸውም። ንጉሠ ነገሥቱ በተሳተፉበት የማይጨው ጦርነትም ድል አልተገኘም። ያም ሆኖ ኢትዮጵያውያን በመድፍና በአውሮፕላን መርዝ በታገዘው የጣሊያን ጦር ተሸንፈን ብለውም ተስፋ አልቆረጡም፣ እጅም አልሰጡም። የሃይማኖት አባቶች እንኳን ሕዝቡ የኢትዮጵያ ምድር ለባዕድ እንዳይገዛ አውግዘው ውድ መስዋዕትነትን ከፈሉ። ቆራጦችም የአርበኝነት ትግል ለማካሄድ ዱር ቤቴም አሉ። በዚህም እንደ እጃቸው መዳፍ ጠንቅቀው የሚያውቁትን የሀገራቸውን መልክዓ ምድር መመኪያ አድርገው ጣሊያንን ይፋለሙ ጀመረ። ከመኳንንቱና ከመሳፍንቱ በተጨማሪም ብዙ አገር ወዳድ ኢትዮጵያውያን የአርበኝነት ትግሉን ተቀላቀሉ። በበጌ ምድርና አካባቢው ራስ ውብነህ ተሰማና ቢትወደድ አዳነ፣ በጎጃም ቢትወደድ መንገሻ ጀንበሬ፣ በላይ ዘለቀ ወይም አባ ኮስትር፣ ደጃዝማች ኃይለ ሥላሴ ፍላቴና ራስ ኃይሉ በለው፣ በሸዋ ራስ አበበ አረጋይ፣ መስፍን ስለሺ፣ ፀሐይ እንቁስላሴ፣ የበሼ ቤተሰቦች ደጃች ተሾመና አበበ ሸንቁጥ፣ በወሎና ኃይሉ ከበደ፣ ወሰን ኃይሉና በሌሎች የሀገራችን ክፍሎች የሚገኙ አርበኞች ሕዝቡን በማስተባበር በጣሊያንን ለ5 ዓመት የረገጣት የኢትዮጵያ ምድር ረመጥ እንድትሆንበት አደረጉ። ከ5 ዓመት ተጋድሎ በኋላም ጣሊያን ድጋሜ የሽንፈትን ጽዋ ተጎናጨች። አርበኞች በዱር በገደሉ የውስጥ አርበኞች በከተማና ንጉሠ ነገሥቱ በውጭ ባካሄዱት የዲፕሎማሲ ትግል ወድቃ የነበረችው የኢትዮጵያ ሰንደቅ ዓላማ ተነሳች። ሚያዝያ 27 1933 ዓ.ም ኢትዮጵያም ድጋሜ በነጻነት ደምቃ ታየች። ይህ የአርበኞች ድል መታሰቢያ በዓልም ሁሌም ሚያዝያ 27 ይከበራል። ዘንድሮም እነሆ ለ82ኛ ጊዜ በደማቅ ሁኔታ ተከብሯል። ጃንሆይና ሚያዝያ 27 ቀን ያደረጉትን ንግግር እናካፍላችሁ። ከተናገሯቸው ውስጥም ከፊሉን እናሰማችሁ። አሁን በመጨረሻው ለእናንተ ለሕዝቤ የማሳውቃችሁ ዛሬ የሁላችን የደስታ ቀን መሆኑን ነው። ዛሬ ጠላታችንን ድል የመታንበት ቀን ነው። ስለዚህ በሙሉ ልባችን ደስ ይበለን ስንል ደስታችን በክርስቶስ መንፈስ እንጂ በሌላ አይሁን። ለክፉ ክፉ አትመልሱ። ጠላት እንደወትሮው ልማድ እስከዚህ መጨረሻ ሰዓት ድረስ እንደሰራው ያለ የጭካኔና የግፍ ስራ አትስሩ። ጠላታችን መውቀሻ በሚሆነው ነገር የኢትዮጵያን መልካም ስም እንዳታሳድፉ ተጠንቀቁ። ጠላቶቻችን በእጃቸው ያለውን መሳሪያ እንዲያስረክቡና በመጡበት መንገድ ተመልሰው እንዲሄዱ እናደርጋለን። ይህ ቃል ቀዳማዊ ኃይለ ሥላሴ ሚያዝያ 27 1933 በድል አድራጊነት ወደ መናገሻ ከተማቸው ሲገቡ ካደረጉት ንግግር የተወሰደ ነው። አጼ ምኒልክ መቀሌ ላይ በጣይቱ መላ የማረኳቸውን በቅሎ ሰጥተው እንደሸኙት ሁሉ አጼ ኃይለ ሥላሴም በዚህች ቀን ሕዝባቸው ከበቀል ተግባር እንዲታቀብ አውጀው ነበረ። ይህ አዋጅ ባይታወጅና ምድሪቱም የደግ ሕዝቦች ምድር ባትሆን ከተሰራብን ግፍ አንጻር ኢትዮጵያ በነበሩ ጣሊያኖች ላይ ስንት ነገር በደረሰ ነበረ። ኢትዮጵያ የአስተዋይ ነገሥታትና የጨዋ ሕዝብ ምድር ናት። ክብር በደምና አጥንታቸው ዋጋ ነፃነትን ላወረሱን አባቶቻችን ይሁን። መልካም የአርበኞች ቀን እንዲሆንላችሁ እንመኛለን። ብርሃን ቴሌቪዥን ለዛሬ ያዘጋጀንላችሁ በአርበኞች በዓል ምክንያት በማድረግ ያዘጋጀነው ዝግጅት ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። የተለያዩ መረጃዎችን መዛግብቶችን ሳገላብጥ ያገኘኋችሁን እንደ መረጃ ይሄን ካቀረብኩኝ ስለተከታተላችሁን እያመሰገንን ማንኛውም ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። እስካሁን ድረስ ከእናንተ ጋር ቆይታ ያደረኩት በቴክኒኩና ቅንብሩ በኩል ፍቃዱ አለ ተስፋዬ ገብረ ማርያም ፕሮግራሙን በማዘጋጀትና በማቅረብ ቆይታ አድርገናል። በያላችሁበት መልካም ጊዜ፣ ሰላም ሁኑ።